አይደለም ለደሴ እስከ ራያ ድረስ ሂዶ ለተፈናቀሉት እየረዳ ያለው ወሎ ዩኒቨርሲቲ ትልቅ የሰላም አምባሳደር የሚለውም ያው ወንድሜ ተናግረውታል፣ ይገባዋል። አሁንም እየተንቀሳቀሰች ያለችው ከተማይቱ በወሎ ዩኒቨርሲቲ ኃይል እንደሆነ እናውቃለን። ምንም ልዩነት የለውም። ግን አሁን ዶክተር አብይ ባመጡት ስር ነቀል ለውጥ ይደረግ ተብሎ ተደረገ ተባለ እንጂ ደሴ አልተደረገም። ከቀበሌ ጀምሮ አሁንም ሌላ ስር ነቀል ለውጥ ጸረ ሙስና እዛ ውስጥ ድረስ ገብቶ ሊመረምረው ይገባል። ፍርድ ቤቱ ሊመረመር ይገባል። መንገድ ትራንስፖርት ሊመረመር ይገባል። አንድ ፋይል ለማንቀሳቀስ 1000 ብር ነው የሚከፈለው። መንገድ ትራንስፖርት በሁሉ ለማድረግ 3 ቀን 4 ቀን ድረስ ተመላልሶ አልጋ ከፍሎ ነው እየታደሰ ያለ። ፋይል ከመዝገብ ቤት ጀምሮ እስከ ላይ ድረስ ሊመረመር ይገባል። እኔ ምለው ደሴ ላይ ምንም ለውጥ አልተደረገም። ትላንትና ደሴ ላይ እኮ እነ ካሳ ተክለ ብርሃን እነ በረከት ስምኦን እኮ እስላምና ክርስቲያን ብለው እኮ አጋለውናል። እዚህ ምንም ያልተገናኙትን እኛ ግን መሪዎች ናቸው ብለን አባቶችንም ለግር ሙስሊሞችንም ክርስቲያኖችንም ስንጠይቅ እኛ የምናውቀው ነገር የለም እየተባለ በቤተ ክርስቲያን ስም እስላምና ክርስቲያን ብለው አጋለውናል እኮ በረከት ስምኦን 2003 ላይ። አሁን እነሱ መሽገዋል። በአርሴማ ጉዳይ እኛ እንዳንጠይቅ እዚህ ያለው ማስተዳደር ከአቅማችን በላይ ነው፣ ክልሉም ከአቅም በላይ ነው እያለ ነው። ኪራይ ሰብሳቢነት ማለት ከዚህ በላይ ምን አለ? ለምን አይፈታም ያ ጥያቄ? የወንድሞቻችን የሙስሊሞች ጥያቄ ለምን አይፈታም? የክርስቲያን ጥያቄ ለምን አይፈታም? ሌላም ሌላም እምነቶች አሉ ተጨቆኑ ያሉ። ደሴ ላይ ገንግኗል። ስር ነቀል ለውጥ ያስፈልገዋል። ከላይ ተጀምሯል። አሁንም ወጣቱ እየተነሳ ነው። እስከ ዛሬ የሰላም አምባሳደር የደሴ ህዝብ ከኛ ጀምሮ እንዴት እንደምናስተናግድ በጸጥታ ዘርፍ ያሉት ያውቃሉ። ራሳችን ማሊያ ለብሰን የመጡትን ፖለቲካ ፓርቲዎችን እንኳን ረብሻ እንዳይፈጠር እያስተናገድን ነበር እስካሁን ድረስ የቆየ ነው። ግን አሁን ደሴ ላይ እየተሰራም ስራ የለም። ባለበት ሂዱ እየሆነ ነው። ለውጥም የለም። ህዝቡ no ይሄ አይሆንም ከዚህ በፊት በድሎናል እያለ አልተመረመረም። ያ ሰው መልሰው ያስቀጠሉ ነው። አንዳንዶች አባሎች ድርጅት አባል ነን ያሉትም ሰዎች ወደ እምነት እያዘነበሉ ካቢኔውን ወደ እምነት ተቋም ያስመሰሉት ነው። ለምን ዋሻል? ስለዚህ አሁንም ደሴ ላይ መስተካከል ያለበት ነገር አለ። እነ በረከት ስምኦን ከትበው የሄዱት አሁንም መስተካከል አለበት። እነ ካሳ ተክለ ብርሃን እዚህ መስጠው ሲያስፈራሩት የነበሩ አሁንም መስተካከል አለበት። አመሰግናለሁ።